አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ የመረጃ ጥንቅራችን ነው ተጀመረ። ጥቅምት 18 ቀን ዕለተ አርብ። በጥንቅራችን የምናስደምጣችሁ ጉዳይ ጌታቸው ረዳ ድርድሩን አቋርጠው ጠብ ጀምረዋል። በትዊተር ገጻቸው የመቀሌውን ከበባና ድርድሩን በተመለከተ በቁጣ ወገባቸውን ይዘው ሲሟገቱ ተስተውለዋል። ጓደኛቸው ክንደያ ገብረ ሕይወትም የመቀሌን በከፊል ተይዛለች የሚለው መረጃ በተመለከተ በቁጣ ሳያወግዙ ተመልክተናል። መከላከያ ግን ወደፊት ግስጋሴውን ቀጥሏል። እነዚህን አበይት ጉዳዮች የመረጃ ቅኝታችን በዝርዝር ያስደምጣችኋል። ኢኮኖሚስት ዛሬ ማለዳ ባወጣው ሰፋ ያለ ዘገባ በኢትዮጵያ ማዕከላዊ መንግስትና ህወሓት መካከል ደቡብ አፍሪካ ላይ የሚካሄደው የሰላም ንግግር በጦር ሜዳ ድል ከጨዋታ ውጭ ሊሆን ይችላል ሲል ዘግበዋል። አራተኛ ቀኑን በያዘው በዚህ ድርድር የተሰሙ ፍንጮች እንዲሁም በጠረጴዛ ዙሪያ ድርድር የተያዙ አጀንዳዎች እስካሁን ድረስ ይፋ አልተደረጉም። ኢኮኖሚስት ከፕሪቶሪያው ድርድር ይልቅ በጎን እየተካሄደ የሚገኘው ጦርነት መሬት ላይ የሚያመጣው ለውጥ የበለጠ ትርጉም አለው ባይ ነው። ለዚህም ይመስላል የመጀመሪያው ዙር የሰላም ንግግር እጅግ አውዳሚ ብሎ የጠራውን ጦርነት ለማስቆም የሚጠበቀውን ውጤት የማያመጣ አሊያም የማያሳካ ነው ሲል ይገልጸዋል። ዘገባው ምክንያቶቹ ሲዘረዝር የፌዴራል መንግስትና ህወሓት ለመጀመሪያ ጊዜ ጦርነቱን ለማስቆም ልዑካን ቡድኖቻቸውን ለመላክ መወሰናቸው የሚያስመሰግን ቢሆንም ከድርድሩ ይልቅ ወታደራዊ ሂደቱ የበለጠ ትርጉም አለው ባይ ነው። በዚህ የመጀመሪያ የሰላም ንግግር የኢትዮጵያ መንግስት ተደራዳሪ ኮሚቴ የሚመሩት ምክትል ጠቅላይና ውጭ ጉዳይ ሚኒስትሩ ደመቀ መኮንን አልተገኙም። ይህ ማለት ደግሞ የመጀመሪያው ዙር ቀጠሮ ትርጉም ያለው መሻሻል ሳያመጣ ሊጠናቀቅ የሚችልበት እድል ሰፊ እንደሆነ ያሳያል ባይ ናቸው። ከዚህ ውጭም የፌዴራል መንግስት ወደ ትግራይ ክልል መዲና የሚያደርገው ግስጋሴ የሚሳካ እየመሰለ እንደመጣና ወታደራዊ ሂደቱ የሚያመጣውን ለውጥ እየጠበቀ እንደሆነ ምልክትም የሚሰጥ ነው ብሎታል ኢኮኖሚስት። ዘገባው የኢትዮጵያ ጥምር ጦር ወደ መቀሌ እየገፋ እንደሆነ መረጃዎች ደጋግመው እየወጡ ነው። ይህ ማለት የደቡብ አፍሪካው ድርድር ከመጀመሪያው ዙር የዘለለ ሂደት እንደማይኖረው፣ ጨዋታውም የክልሉ መዲና ስትያዝ እንደሚጠናቀቅ አዝማሚያዎች ያሳያሉ ባይ ነው። ጊዜ ማጥፋት አያስፈልግም የሚለው ዘገባው በመቶ ሺዎች የሚቆጠሩ ዜጎች እንደቀጠፈ የሚነገርለት ግጭትን ለማስቆም ፈጣን ውሳኔ አሊያም ስምምነት እንዲሁም ወታደራዊ ድልም ሊያስፈልግ ይችላል። በጦርነቱ ምክንያት ታጋች የሆነው ህዝቡ 2 ዓመት በዘለቀው ግጭት እርዳታ፣ መድኃኒትና ሌሎች መሰረታዊ አገልግሎቶችን የግዴታ ማግኘት አለበት ባይ ነው። በዚህ ዘገባ የህወሓቱ ቃል አቀባይና ተደራዳሪ ቡድን አባል ጌታቸው ረዳ እሳት ለብሰው እሳት ጎርሰው ምላሽ ሰጥተዋል። በዚህ ድርጊታቸው ደግሞ ጌታቸው ረዳ ድርድሩን አቋርጠው ጠብ ጀምረዋል አስብሏቸዋል። ከመቀሌ ጅቡቲ ፕሪቶሪያ ከገቡ በኋላ ለመጀመሪያ ጊዜ ድምጻቸው የተሰማው ጌታቸው ዘ ኢኮኖሚስት በኢትዮጵያ ማዕከላዊ መንግስትና በህወሓት መካከል ደቡብ አፍሪካ ላይ የሚካሄደው የሰላም ንግግር በጦር ሜዳ ድል ከጨዋታ ውጭ ሊሆን ይችላል ሲል ያሰራጨው ዘገባ ጠቅላይ ሚኒስትር አብይ መንግስት የሚፈበርካቸው የሐሰት መረጃዎች መካከል አንዱ ነው ብለዋል። ዝነኛው ሚዲያ ዘ ኢኮኖሚስት በዚህ የሐሰት ዘገባ ተፈትኖ ወድቋል ሲሉ ያጣጣሉ ተደራዳሪው ጌታቸው የመንግስት ባለስልጣናት ሳይቀር ይህንን ዘገባ ያለምንም ማንገራገር ተቀብለው እያራገቡት ይገኛሉ ባይ ናቸው። ነገር ግን ይህንን መሰል ያልተረጋገጠ ዘገባ ለዘ ኢኮኖሚስት አይነት የተከበረ ሚዲያ ምን ይፈይደለታል ባይ ናቸው በሐዘኔታ። ከዚህ ቀደም ህወሓት ወደ መሃል ሀገር ሲገባ ጦርነቱ ሸዋሮቢት ላይ ሆኖ ሲኤንኤን አዲስ አበባ በህወሓት ሚሊሻዎች ተከበበች በሚል እንደዘገበው ሁሉ ጌታቸውም የያኔው ግፍ በእኛ ላይ ደረሰ ባይ ናቸው። ጦርነቱ ማይጨውና ኮረም ላይ እየተካሄደ ከመቀሌ 160 ኪሎ ሜትር ላይ ሲደርስ ነው ወይ መቀሌ አየር ማረፊያ በጥምር ጦሩ ቁጥጥር ስር ገባ የሚባለው ሲሉም ሞግተዋል። አንዳንዶች ፊት ለፊታችን ተቀምጠው ሳይቀር የመቀሌ አየር ማረፊያ ተያዘ ሲሉ ይጠይቁናል ያሉት ቃል አቀባዩ ምንጫቸው እንደ ዘ ኢኮኖሚስት አይነት ሚዲያዎች እንደሆኑም አስታውሰዋል። በደቡብ አፍሪካ ህወሓትን ወክለው እየተደራደሩ የሚገኙት ጌታቸው እንዲህ አይነት ሳያጣሩ የሚዘግቡ ሚዲያዎች የተወናበዱ መሆናቸውን እያየን መጥተናል ብለዋል። የመቀሌ አየር መንገድን ክንደያ ገብረሕይወት ቻናል 24 ጋዜጠኛ የመቀሌ አየር ማረፊያ ተያዘ በሚል ያሰራጨው መረጃ ሐሰት ነው በሚል ጋዜጠኛው ሚዲያውን የማይመጥን የሐሰተኛ መረጃ ዘጋቢ ሲሉ ከሰውት ነበር። ጌታቸውም ሆነ ፕሮፌሰር ክንደያ ለ30 ዓመታት በጥቅም የተሳሰረ ወዳጃቸው አሌክስ ዲዋል የሚዘውረው ቢቢሲን ጨምሮ አያሌ ሚዲያዎች በየቀኑ የሚነዙት ሐሰተኛ መረጃን በተመለከተ ግን እያወደሱት እየዘመሩለት ይውላሉ። የዕለቱ መረጃ ቅኝታችን እንደቀጠለ ነው። የተወደዳችሁ ሸገር ታይምስ ቤተሰቦች ወደ ሁለተኛው ጉዳያችን እናምራችሁ። አሜሪካ እንደተፈራው የአፍሪካ ህብረትን እጅ መጠምዘዝ ጀምራለች። አፍሪካዊ ሰላም ንግግር ወደ ተኩስ አቁም ያመራል የሚል ተስፋ እንዳላቸው የአፍሪካ ህብረት ኮሚሽን ሊቀመንበር ገልጸዋል። የኢትዮጵያ ፌዴራል መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት በደቡብ አፍሪካ የጀመሩት የሰላም ንግግር ወደ ተኩስ አቁም ይመራል የሚል ተስፋ እንዳላቸው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ተናግረዋል። መሐመድ ከተጀመረ ዛሬ አራተኛ ቀኑን ባስቆጠረ የሰላም ንግግር ተስፋ እንዳላቸው የገለጹት ከአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በተገናኙበት ወቅት ነው። መሐመድና ብሊንከን ትናንት ሐሙስ ጥቅምት 17 ቀን 2015 ዓ.ም በካናዳ ኦታዋ ለውይይት ሲገናኙ ከዋነኛ መነጋገሪያ ጉዳያቸው አንዱ በደቡብ አፍሪካ እየተካሄደ ያለው የኢትዮጵያ መንግስትና የህወሓት የሰላም ንግግር ነበር። የአሜሪካ ውጭ ጉዳይ ሚኒስትር ከሙሳ ፋኪ መሐማት ጋር ያደረጉት ውይይት የተካሄደው በሰሜን ኢትዮጵያ የተፈጠረውን ሁከትና ግጭት ለማስወገድ የአፍሪካ ህብረት የመሪነት ሚና እየተጫወተ ባለበት ወሳኝ ወቅት መሆኑን ተናግረዋል። ውጭ ጉዳይ ሚኒስትሩ ውይይቱ ከመጀመሩ በፊት ከመሐመት ጋር በሰጡት አጭር መግለጫ 2 ዓመት ገደማ ለዘለቀው ጦርነት የአፍሪካ ህብረትና አሜሪካ ስለሚያደርጉት የጋራ ጥረት ከሊቀመንበሩ ለመስማት ጓጉቻለሁ ብለው ነበር። መግለጫውን ከሰጡ ከጥቂት ሰዓታት በኋላ በትዊተር ገጻቸው ባሰፈሩት መልእክት ደግሞ በሰሜን ኢትዮጵያ ሰላምን ለማስፈን ሊቀመንበሩ ፋኪና የአፍሪካ ህብረት ወሳኝ ናቸው ብለዋል። የአፍሪካ ህብረት የሚመራው የሰላም ንግግር የተጀመረው ባለፈው ማክሰኞ ጥቅምት 15 ቀን 2015 ዓ.ም ሲሆን አሜሪካ በታዛቢነት ትሳተፍበታለች። ከአሜሪካ በተጨማሪ የተባበሩት መንግስታት ድርጅት ተመድና የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ተወካዮች በታዛቢነት ይሳተፉበታል የተባለው የሰላም ንግግር በመጪው እሁድ እንደሚጠናቀቅ የደቡብ አፍሪካ መንግስት አስታውቆ ነበር። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።